እንግዲህ ቸሩ ሜሪ የተንቢ ቤት ድረስ ቡታጅራ ድረስ ሄደው ያለውን እውነታ ነግረውናል ማለት ነው። ስለ ማርክና ስለ ሄለን ጉዳይ እውነት ለመናገር ይደብራል። ሰላም እንዴት ናችሁ ቤተሰቦች? በያላችሁበት ሰላማችሁ ይብዛልኝ። ከምን እንደምጀምር አላውቅም። ማለት የሆነ በጣም አስጠልቶኝ ነው፣ ግን ያው በቃ እርማችንን ማውጣት ነው ያለው ነገር። እውነት እንደሆነ ሁላችንም እናውቃለን። የሆነ ሰዓት ደግሞ ምናልባት እስኪ ቆይ የሚልም ነገር ነበረ፣ ተስፋም ነበረን። ተስፋ ቢስም ሆኗል ማለት ነው ያለው ነገር። እንግዲህ ከውጭ አገር ድረስ የሚከታተሏቸው ሰዎች የሚወዷቸው ሰዎች እንዳሉ ሜሪ በጣም ነው የምትወዳቸው። በዚህ አጋጣሚ ከሜሪ በኩል የሚከታተሏት ሰዎች ነበሩ እና ቦታው ድረስ ሄደሽ ትራንስፖርትሽን ራሱ እኔ እችላለሁ ልጄ እና ሄደሽ እንደጀመርሽ የሆነ ቪዲዮ ሰርታ ነበር በእነሱ ማለት ነው። እና እንደጀመርሽ እስኪ ይሰሙሻል፣ ይረዱሻል፣ ሄደሽ አስታርቂ ብለዋት ነግረዋት ነበር። ነገር ግን ያው እሷም እንደ አጋጣሚ ተጠቅማ ከሰው ጋር ሄዳ ቀድማ ሄዳ ነበረ። ከዛ በመቀጠል ደግሞ ቸሩ ሄዶ ያው ያለውን ነገር እንግዲህ የተንቢን አግኝተዋት የተንቢ ምላሹን ሰጥታቸዋለች ማለት ነው። እንደውም የተንቢ አመጣጣቸው ዝም ብለው መስሏት ነበር እና ያው ጉዳዩን ሲነግሯት የሚቻል ቢሆን ኖሮ ከኛም ከኔም አያልፍም ነበር ነው ያለችው። እውነት ነው። የተንቢ እንደምታውቁት ማርክን እና ሄለንን እንዲህ አንድ ላይ እንዲሆኑ even እንኳን የእጇን ቀለበት አውጥታ ራሱ እሷ ላይ አድርጋላታለች ማለት ነው። እና በጣም ነው የምትወዳት የተንቢ በጣም ነው የምትወዳት። ሲጀመር ሄለንን የማይወዳት ሰው የለም። እርግጥ ያላት በጣም ጨዋ ልጅ ነች። በጣም ማለት ነው። እኔ በጣም ነው የምወዳቸው። እኔ ሁለታቸውን በጣም ነው የምወዳቸው እና እግዚአብሔርን ነው የምላችሁ። በጣም ጉጉት ነበረኝ በጣም ማለት ነው። በጣም በቃ ዩቱብ ለመስራት የሚያነሳሳኝ ምናምን ነገር እንደውም በቃ የነሱ እንዴት ሆነ ይሆን ብዬ ዩቱብ መጀመሪያ ስፈልግ የነሱ ነው የማየው፣ ግን ምንም ነገር የለም ማለት ነው። እዚህ ጋር ደግሞ የምናገረው ነገር ከ comment ላይ ምንም ነገር ሳታዳምጡ የምትጽፉ ሰዎች አላችሁ። ከቻላችሁ ሲጀመር ራሱ አትዩ ማለት ነው። Comment ም አትጻፉ፣ አትዩ። በቃ የማያስፈልጉ ሰው አያስፈልግም ማለት ነው። እና ውሸታ ምናምን እያላችሁ የምትሳደቡ አላችሁ። ግን ለና አሁን ለተሳዳቢ ሰው ቦታ ሰጥቼ መልስ ምናምን ለመስጠት እንትን የለኝም። ግን የማይመቻችሁ ሰዎች አትዩ ነው የምላችሁ፣ ሌላ ነገር አልላችሁ ማለት ነው። ግን እውነታ የምትፈልጉ ደግሞ ስለነሱ ሕይወት ስለነሱ አንድ መሆን ስለነሱ ታርቀው ማየት የምትፈልጉ ሰዎች ግን ያው ልንገራችሁ ብዬ ነው ያየሁትኝ እና ካላያችሁት ያው ስለማታዩት በብዙ እኔ አይቼዋለሁ ሰምቼዋለሁ ማለት ነው። እንግዲህ የማርክ እና የሄለን ጉዳይ ከዚህ በኋላ ምንም አይነት ነገር ተስፋ የለውም፣ የማይገናኙበት ነገር ነው በቃ። ስለዚህ ዝምድና ዝምድና ነው። የስጋ ዝምድና ካለ እንግዲህ ያኔ የስጋ ዝምድና ዘሎ ገፍትሮ መጋባት አይቻልም። ምንም ሕሊና አያርፍም። እና እኔ በጣም የተናደድኩት ነገር ዝምድናው በዝምድና በመገኘቱ አይደለም። ይህ ነገር ከተፈጠረ መናገራቸው ላይቀር ለምን እስካሁን ድረስ እነዚህ ልጆች ብዙ መንገድ ሲሄዱ ዝም አሏቸው? ይህንን አሁን ላይ እዚህ ላይ ደርሰው እንደዚህ ነው መባሉ እኔ እውነት ለመናገር ከነሱ ከልጆቹ ያላቸው ጥላቻን የሚያክል ነው። ጥላቻ አላቸው ማለት ነው የምችለው። በቃ ምክንያቱም ለምን እስከ ዛሬ የት ነበሩ? ለምን አልተናገሩም እስከ ዛሬ? እና በጣም ያስጠላል። በጣም በጣም። ስለዚህ ይሄ አንድ ትምህርት ነው። ብዙዎች እንደዚህ አይነት ነገር ያጋጥማቸዋል እና አሁን ላይም ደግሞ በቃ መዋደድን ብቻ እንጂ ስለ ዝምድና ከኋላ ያለውን ነገር የሚያጠና የለም እና ዝም ብላችሁ ዘላችሁ በኋላ ደግሞ እንደዚህ መውጫ ቀዳዳ እንዳታጡ። ስለዚህ ፍቅረኛሞች የሆናችሁ ካሁኑ ራሳችሁን ዞር ብላችሁ እንድታስተውሉ የማነ ከማነ የማን ልጅ ነህ የሚለውን ነገር አሁን ላይ ዘረኝነት ነው ዘር ቆጠራ የሚለው ለዝ ለዝ ነው የሚያገለግለው እንጂ normal በአንድ ሀገር ላይ ሆኖ የዘረኝነት ጉዳይ ሊያተራምስ አይገባም። እና ስለዚህ ግን ለትዳር ሲፈለግ ልጅህን ለልጅ የሚባለው ነገር ሲታሰብ ግን ግዴታ ዘሩ መቆጠር መታወቅ አለበት እና ሁላችሁም የኋላ background ኣችሁን check ሳታደርጉ ፍቅር የሚባለውን ነገር አትጀምሩ። ስለዚህ የሄለንና የማርክ ጉዳይ ያበቃለት ጉዳይ ነው ብላ even እንኳን የተንቢ አልቅሳለች። አዎ ሁላችንንም ያስለቅሰናል። እውነት ለመናገር ቅስም ይሰብራል። እግዚአብሔርን መስማ በእውነት እኔ በጣም ነው ዛሬ በቃ ተስፋ ቁርጥን ያደረኩት። በቃ ተስፋ ቆረጥኩኝ። ብዙ ተስፋ ነበረኝ። በቃ የሆነ ይሳካል የሚል ነገር ነበረ። ማለት አንዳንዴ ተስፋ ከሚሰጡትም አንጻር ከሚሉትም ከማያቸውም ከምሰማቸውም ነገሮች ቢያንስ ይሳካና በቃ የሆነ ያ ህይወታቸው ተመልሶ ማየት ነበር የናፈቀኝ። ግን የመጀመሪያ ቪዲዮዋቸው ውለታ ራሱ እኮ ግን ሄለን ብዙ ሄደን ቢሆን ስትል ምናልባት ያው ድራማ ምናምን ነገር የዛን ቀን ውሸት ነበር የመሰለኝ፣ ልክ እንደ ሌሎቹ ሰዎች ያው የሆነ ነገር ሊያደርጉ መስሎኝ ነበረ እና ግን ያው እንግዲህ እውነት ሆኗል ማለት ነው። ሲጀመር አመጣጣቸው ራሱ የነሱ real አመጣጥ ነበረ የመጡት። እንግዲህ መጨረሻው ይህ ሆኗል ማለት ነው። ስለዚህ ሁላችንም እርማችንን አውጥተን ጣል አድርገናል። ሄለን ግን በራሷ ቻናል እንድትመጣልን፣ ማርክም በራሱ ቻናል ይምጡልን፣ በቃ ይምጡልን፣ ቢያንስ እንያቸው። እንወዳቸዋለን አይደል? ትወዳቸዋላችሁ። የምትወዷቸው like like እያደረጋችሁ።